ጤና ይስጥልን፣ ንጉሴ ነኝ። የ teamwork ስያሜና ራዕዩ ምን ይመስላል በሚለው ሀሳብ መጥቻለሁ። Teamwork ስንመለከት teamwork የሚለው ቃል ብዙ ኃይል ምን ይሰጠኛል? የተጠቀምኩበትን ዋና ሶስት ምክንያቶች አሉ። በተለይ ደግሞ በማህበረሰቡ ላይ እየደረሰ ያለውን ችግር አስመልክቶ teamwork teamwork ሊባል የቻለበት ሶስት ዋና ዋና ምክንያቶች አሉት። የመጀመሪያው የትምህርት ስርዓቱ ባደረሰብን ችግር አብዛኛው አምራች ኃይል ከስራ አጥነት ችግር አድጎ እስከ ሀገር ድረስ መድረስ መቻሉ ነው። ለምን የስራ አጡ ብዙ የተማረ ኃይል፣ በተለይ ደግሞ ስራ አጥ የሚባለው የተማረው ኃይል ለምን ሊሆን እንደቻለ እና ዋና ሚስጥሩ ሆኖ የታየኝ ነገር ነው እዚህ ላይ ያስቀመጥኩት። ይህ ማለት ብዙ እኛ በተማርንበትም ባደግንበትም 17 ዓመት አካባቢ በፈጀንበት የትምህርት ሰዓት ብዙ ተማሪዎች እያደረጉ የነበረው ውጤት መስቀል ላይ ወይም ደግሞ ቁጥር ማሳደግ ላይ ነው የነበረው፣ እኔንም ጨምሮ ማለት ነው። በየክላሱ ቁጥር መስቀል ላይ ነው የትምህርት ዋና ስኬቱ ብለን የምንወስደው ማለት ነው። ያ ማለት ልክ አንደኛ መውጣት ያለበት ተማሪ ይሸለማል። ሁለተኛው ከአንደኛው ጋር በ group መስራት አይፈልግም። ምክንያቱም አንደኛው መብለጡን ባለመፈለጉ፣ ሶስተኛው ሁለተኛው ስለበለጠው ይህንን ባለመፈለጉ ሶስተኛ ከወጣውና ሁለተኛ ከወጣው መካከል በመሀል ልዩነት አለ። በ group የመስራት ልምዱ የላቸውም። ይህ ደግሞ ዋና ዓላማው በቁጥር ትልቅ ቁጥር ያመጣ A ወይም 98 በማምጣት ተሸላሚ የሚሆነው አንደኛ ደረጃ ላይ ያለው በመሆኑ ማለት ነው። በዚህ ምክንያት በጣም ብዙ ሰቃይ ተማሪዎች፣ እንደውም ሁላችሁም በያላችሁበት አካባቢ ስታዩት ብዙ ደህና ውጤት ያላቸው ተማሪዎች ከከፍተኛ ትምህርት ካጠናቀቁ በኋላ የራሳቸውን ሙያ ሽጠው እንኳን ራሳቸውን መቻል ባለመቻላቸው በቤተሰብ ጥገኛ ሆነው ነው ያሉት። ስለዚህ ያንን ቁጥር ከመስቀላችን ይልቅ 4 እና 90 ከማምጣታችን ይልቅ በተግባር በሁለትና በሶስት ሰዎች መካከል ያለውን ልዩነት አጥብበን በአንድ ላይ መስራት መቻል አለብን። የሚማሩ ልጆችም እርስ በርስ discuss በማድረግ እና በተግባር ስራ ላይ focus ያደረገ ትምህርት መሆን መቻል አለበት። ለእያንዳንዱ የሚያዝ ደረጃ ሳይሆን እርስ በርስ discuss አድርገው በ group የሚያመጡት ውጤት መሆን ስላለበት ነው። ሁለተኛው የ teamwork ትርጉም የኔ የኔ በሚል በተለይ ደግሞ ይሄ ከማህበረሰቡ አብሮ ያደገ ከተማረው ኃይል ብቻም ሳይሆን ማህበረሰቡ በሙሉ እየተገበረው ያለ የኔ የኔ የሚል የራስን ጥቅም የማስቀደም ሂደት ነው። አብዛኛው ግለሰብ ላይ ያለው የኔ ጥቅም ይደግልኝ የሌላው ጥቅም ይነስ የሚል በአእምሯችን በሁላችንም ይህንን ፕሮግራም የምትከታተሉ ወደ ራሳችሁ ውሰዱትና በጣም የምትወዱትን ጓደኛችሁን ወይም ባልንጀራችሁን ውሰዱ። ከሁለታችሁ መካከል ለራሳችሁ አስቡት። አእምሯችሁ የሚፈቅደው ከአንተና ከባልንጀራ ስኬት የትኛውን ያስቀድማል? ስለዚህ ስኬት ላይ ለመድረስ ትልልቅ ሳይንቲስቶችም የሚሉት ስኬት ላይ ለመድረስ የመጀመሪያ ዓላማ የሚሆነው ከራስህ ስኬት ቀድመህ የባልንጀራህን ስኬት አስቀድም ነው። እኛ በተቃራኒ ነው እየተገበርነው ያለ ነው። የራሳችን ስኬት ትልቅ ቦታ ላይ እንዲደርስ እንፈልጋለን። የሌሎችን ስኬት ግን አንፈልግም፣ እንቃረናለን። በዚህም ምክንያት ብዙሃኑ ውድቀት ላይ ደርሷል። ስለዚህ አብረን በመስራት፣ በአንድ በመስራት፣ የተለያዩ ልምዶችን በማካበት ትልቅ ቦታ ላይ መድረስ ሲቻል ለብቻ የራሴ የሚል ጥቅም ማስቀደም መቻል የለብንም የሚል ትርጉም አለው። ይህ ደግሞ የኔ የሚለው ጥቅም አድጎ ከግለሰብና ከሰፈር የራስን የማሳደግ ፍላጎት አድጎ እስከ ሀገር ችግር ውስጥ ደርሶታል። ስለዚህ አብዛኛው ማህበረሰብ ሊሆን ይችላል፣ በቀበሌ በወረዳ ደረጃ ወይም ደግሞ በሁሉም በክልል ሊሆን ይችላል። ሁሉም ህዝብ ሌላውም ህዝብ አድጎ የምናይበት ፍላጎት ካለን የኛ ስኬት ጫፍ ላይ መድረሱ በጣም ቀላልና ቀላል ነው። ችግሩና መርዛማው ነገር የእኛን አስቀድመን የሌሎችን እንዲወድቅ ወይም ደግሞ ወደኋላ እንዲል መፈለጋችን ስለሆነ እሱን ችግር መቅረፍ ስላለብን ነው። ሶስተኛው ትርጉም እንግዲህ teamwork teamwork ሊባል የቻለበት ድርጅቱ በሚያመርታቸው እያመረተ ወደ ማህበረሰቡ በሚያቀርባቸው የሶፍትዌር ውጤቶች መሰረት ያደረገ ነው። በተለይ አሁን ባለንበት በ digitalization ኑ ዘመን teamwork ምንም እንትን አለ ምርጫ አይደለም፣ መርጠን የምናደርገው ነገር ሳይሆን በጣም ግዴታ የሆነ ነው። ካልሆነ እዛው በፊቱ የሀብት አይነቶች ወደ መሬት ወይም ደግሞ የኢንዱስትሪ ምርት ላይ ነው ልንሰራ የምንችለው እንጂ በ digitalization በፍጹም አታስቡት፣ አይሆንም። በአብዛኛው ቦታ በባለፈውም ቪዲዮ ለመናገር ሞክሬያለሁ። ሶፍትዌር ለማበልጸግ ፈልገው ለሰዎች አናወጣም፣ ለሌላ ሰው ሌላ አባል አንጨምርም በሚል ርዕሱን ይዘው እስከ 3 ዓመት ድረስ ይህንን ሀሳብ አለኝ እኮ እያሉ የሚያወሩ ሰዎች አሉ። ስለዚህ በእውነት digitalization ን ለመቀላቀል ከፈለጋችሁ፣ ብዙዎችን ሚሊዮነር በሚያመጣው century አድጋችሁ መገኘት ከፈለጋችሁ ከግለሰብ ሀሳባችን ይልቅ ወደ teamwork መምጣት መቻል አለብን። ስለዚህ አንድ ሶፍትዌር ሲበለጽግ የራሱን የቻለ የሚከተላቸው ደረጃዎች አሉ። አንድ ሶፍትዌር ለማበልጸግ እነዚህን ደረጃዎች ለማሟላት ግዴታ teamwork ማሟላት ይኖርብናል ማለት ነው። ለምሳሌ ፕላን የምናደርግ መጀመሪያ ሶፍትዌር ለማበልጸግ ቀድመን የምንሰራው ስራ ምንድነው? Planning ነው። Planning ላይ የሚሰራው አካል define ከሚያደርገው ሊለይ ይችላል። ስለዚህ planning ላይ የሚሰራው ኢንጂነር አለ፣ defining ላይ የሚሰራው ኢንጂነር አለ። Define ከተደረገ በኋላ designing ላይ የሚሰራው አለ። ዲዛይን ይደረጋል። ይህ define የሆነው የሶፍትዌር ሀሳብ ዲዛይኑ ይወጣል። ዲዛይን ከተደረገ በኋላ ወደ software developer ኦች ይሄዳል፣ ወይም ወደ አበልጻጊዎቹ ይሄዳል። አበልጻጊዎቹ ሶፍትዌር ሲያበለጽጉ testing ላይ የሚሰራ የ testing engineer አለ። ከ testing አልፎ deployment ወይም ወደ ገበያ የሚወጣበት አለ። ስለዚህ እነዚህ software development life cycle የሚባሉ phase ኦችን በ teamwork ካልሆነ በጭራሽ እስካሁን ባሳደግነው ሀሳብ፣ እስካሁን ባሳደግነው ልምድ ልንሄዳቸው አንችልም። ያ ማለት designing የሚሰራው ፕሮግራም ከሚያደርገው ሰራተኛ ጋር ግዴታ smoothly መስማማት መገናኘት መቻል አለበት፣ ወይም ደግሞ የ group ስራ መስራት መቻል አለበት። Test ያደረገው ልክ ገበያ ላይ deploy ከሚያደርገው ጋር መገናኘት መቻል አለበት፣ ወይም ደግሞ በፍቅር በ group ስሜት መስራት መቻል አለባቸው። ስለዚህ አብራችሁን ስለሆናችሁ፣ ከ Teamwork Software Company ጋር ሆናችሁ እየሰራችሁ ስለሆነ ከልብ ማመስገን እወዳለሁ። Subscribe አድርጉን፣ ቪዲዮዎቻችን እያያችሁ comment አስቀምጡልን፣ like እና share በማድረግ እንድታግዙን እላለሁ። እጅግ በጣም አመሰግናለሁ።